በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና እንደሚገባችሁ በየስማችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ እመቤታችን ድንግል ማርያም፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ቅዱሳን መላእክት፣ እግዚአብሔር ያከበራቸው ሁሉ ዕፀ መስቀሉም ቅድስት ቤተ ክርስቲያኑም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። በእውነቱ መድኃኔ ዓለም እንግዲህ አምስቱ ወር አሳልፎ ስድስተኛ ወር ገብተን ዛሬ ደግሞ ዘወረደ ነው። የአብይ ጾም ምንም እንኳ ጾሙ ነገ ቢሆን የሚገባ ስርዓቱ ምስጢሩ ግን የሚገባው ዛሬ ነው። እንደው እግዚአብሔር መድኃኔ ዓለም ለአብይ ጾም እንደርሳለን አላልንም። መቼም ክርስቲያን እኖራለሁ አይልምና እንኳን ይህን ሁሉ ኃጢአት እየሰራን እንዲያው በሌላው ጊዜም ቢሆን ክርስቲያን ሞታለሁ እንጂ እኖራለሁ አይልምና በእውነቱ አባቶቻችን ከእኖር ባይ ሕሊና ከእከብር ባይ ልቡና ይሰውራችሁ ይላሉ። ሰው እከብር ማለት ገንዘብ ሰበስብ ካለ አውሬ ነው የሚሆን። እኖራለሁ እሞታለሁ የሚል ሰው ትንሽ ሞት አለብኝ ብሎ ተስፋ ለመቁረጥ ሳይሆን ግን ሞት አለብኝ። አባቶቻችን በኦሪት ዘጸአት ምዕራፍ 12 ላይ እስራኤላውያን ከግብጽ ባርነት ነፃ በወጡባት ሌሊት የፋሲካውን በግ በግአ ፋሲካውን ሲበሉ ከተሰራላቸው ሕግ መካከል አንዱ እየቸኮላችሁ ብሉት ነው የሚለው። ጫማችሁን ተጫምታችሁ፣ ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ኮፌታችሁን ወይም ባርኔጣችሁን ቆባችሁን ደፍታችሁ ብሉት ነው የተባሉት። እንግዲህ አንድ ሰው ጫማውን ካደረገ፣ ወገቡን ከታጠቀ፣ ቆቡን ካደረገ ዝግጁ ነው ማለት ነው ለመጓዝ። በማግስቱ ወጥተው ስለሚሄዱ ዝግጁ ነው እንዲያድሩ ነው። እየቸኮላችሁ ብሉት መባሉ ግን አባቶቻችን ምን ይላሉ? በግአ ፋሲካ ክርስቶስ ነው እና ስጋውን ደግሞ ስትቀበሉ በቤተ ክርስቲያን በአገልግሎት ስትኖሩ ሞት አለብን እያላችሁ ሞት አለ፣ ሞት ይቀድመናል እና አባቶቻችን ተጋድሎን ተናደው እየተናደዱ ይሰሩታል። መናደድ ማለት መቆጣት መበሳጨት ማለት ሳይሆን በመንፈሳዊ ትርጉሙ እየተናደደ ማለት ቶሎ ቶሎ የሚሰራው። ለምሳሌ ቶሎ ቶሎ ልስገድ፣ ቶሎ ቶሎ ልጹም፣ ቶሎ ቶሎ ልመጽውት የሚል ሞት ሳይቀድመኝ መልካም ስራን ሞት ሳይቀድመኝ። ልክ እዚህ ዓለም ላይ ያለ አብዛኛው ሰው አብዛኞቻችን ለኃጢአት እንደምንቻኮለው እግዚአብሔርን ለማስቀየም እንደምንቻኮለው ጻድቃን ሰማዕታት አባቶቻችን ደጎቹ ደግሞ ሞት እንዳይቀድመኝ ጊዜ እንዳይቀድመኝ ቶሎ ጌታም ኢትበሉ ለጌሰም በዚያ በማቴዎስ ወንጌል 6:36 ላይ ለነገ አትበሉ፣ ለነገ አትበሉ ማለት መልካም ስራ ነገ አትበሉት፣ ንስሐ ለነገ አትበሉ፣ ስጋው ደግሞ ሌላ ሌላውም ነገር ለነገ አትበሉ። እኛ ሀገር ላይ በተለይ የንስሐና የስጋው ደግሞ ነገር እንደምታውቁት በጣም ከማዝንባቸው ነገሮች የኛ ማህበረሰብ መቆረብ የሚፈልግ ሲያረጅ ነው አይደል? ሲያበቃ። እና እኔ የሚገርመኝ ለእግዚአብሔር ቸር ነው። በእርግጥ ለብሶ እድሜ ሰጥቷል። ግን ከእግዚአብሔር ጋር ውል ያላቸው ይመስላሉ። እስከ 50 እስከ 60 እስከ 70 ዓመት ውል የተጋቡ እንደማይሞቱ ውል የተጋቡ ነው የሚመስለው። እና እንዲያው በእውነቱ እሱ በጣም ያሳዝናል። ከምንም በላይ ደግሞ በጣም የሚያሳዝነኝ ሰዎች ካረጁ በኋላ የሚመነኩሱት ነገር በጣም ይገርመኛል። እኔ ምን እንደሆነ ዓላማው አይገባኝም። አሁን መመንኮስ ካለባችሁ እናንተ ናችሁ መመንኮስ ያለባችሁ። አቅም እያለ ጉልበት እያለ ምንኩስና ምንድን ነው? የክርስቶስን መከራ ለመካፈል ነው አይደል? እንጂ በቆቡና በቀሚሱ ለማጌጥ አይደለም። ቆቡና ቀሚሱ ምን ቁም ነገር አለው? ምን ያደርጋል? ለምሳሌ አንድ ካህን ስለጠመጠመና መስቀል ስለጨበጠ ይድናል? የክህነት ስራ ስለሰራ ነው የሚድነው። ስራውን እየሰራ ያ መለዮ ነው ልብሱ። ጌታ የምንኩስና ልብስ ማለት ጌታ በዮሐንስ ወንጌል ምዕራፍ 19 ቁጥር 4 ላይ ኢንግምድ ወኢንስጥጥ አላ ንትፋሰስ፣ አንቅደዳት ዕጣ እንጣጣል ብሎ ጌታ እድሜ ልኩን ያልቀየራት። በነገራችሁ ላይ አንድ እውነት ልንገራችሁ፣ መነኩሴ ገላውን አይታጠብም። እንደው መነኮስ ካሰባችሁ ድንገት ብዬ ነው። እውነት መነኩሴ ገላ አይታጠብም፣ ስጋው ደግሞ ሊወስድ ካልሆነ በቀር አይታጠብም። እንዲያውም እውነተኛ መነኮሳት ስጋው ደግሞ ሲወስድም እንደ ካህናት እጅና እግር ታጥበው ነው የሚገቡት። ሌላ ችግር ከሌለ በቀር ተፈጥሮ የሚያመጣው በሴትም በወንድም የሚያመጣው ነገር ከሌለ በቀር። ሌላው ነገር መነኩሴ ልብስ አይቀያየርም። እኔም በነገራችሁ ላይ የመነኮሳት ቆብ አጥበው ሲያሰጡ ከተማ ላይ ተመልከቱ። ማት አይነት ቆብ በየአይነቱ በየዲዛይኑ ምን ሊያደርግ ነው አሁን እሱ? እንደ በሞቴ ወስዳችሁ ገዳም ስጡት።
አንድ ወይ ሁለት በቂ ነው። ሁለት እንኳ ቢሆን እሺ፣ እንደው መቼስ ከአቅም በላይ እንዲሆን አንዷ ስታጠብ አንዲቱን። አባ ኅሩይን ታስታውሷቸዋላችሁ? ምን ነው ዝም አላችሁ? አንድ ዘውዲቱ ብቻ ዋለችኝ። አባ ኅሩይ ትዝ አይሏችሁ? ትዝ ይላችኋል። 12 ዓመት ናቸው ካረፉ። 2002 ላይ ነው ያረፉት። ዋልድባን የተቀበሩ። አባ ኅሩይ የመነኮሱ መቼ ነው? ከማረፋቸው ከወራት በፊት ነው ያረፉ የመነኮሱት። ለምን? ስራው ነው እንጂ ቆቡ ምን ያደርጋል? የመነኮሱም በትእዛዝ እግዚአብሔር ነው። እረፍት ደርሷል መንኩስ ተብለው ከጎንድ ዋልድባ ሄዱ ነው። አርክ አለ አይደል ዋናው ወዳጃቸው እና ህይወታቸው አስገራሚ ነው። አስተውለ ከሆነ ዕቃ ልብስ ሲያጥቡ አንዲቱን ያወልቋትና ያጥቧታል፣ ድንጋይ ላይ ትሰጣለች። ስትደርቅ ያችን ይለብሷትና ሌላኛይቱ ሌላ የለም፣ ያችው ልብስ ነች። ያችኑ ባተ ሁለት የምትመስለውና ያች አዎ። እና እንግዲህ ያችው ራሷ ማትቀር ሀላይ ያለችውን አውልቆ ያጥቧታል። እንትን አለች አንሶላ ላይ የምታደርግት ውስጥ ያለችው አዎ፣ ከውስጥ ያለችው ስታጠብ አንሶላውን በላይ ይለብሷታል። ራቁት ላለመሆን በዚያ በታችኛው ነው የሚያጥቡት፣ በበዓታው በታች ባለው። እና በእውነቱ አንዳንድ ጊዜ ዲቁናም እኔ ብዙ ጊዜ ስናገር ምናልባት ጉባኤ ላይ የምትመጡ ልጆች ትሰሙ ይሆናል። እኔ ዲያቆን ነኝ ለማለት አፍራለሁ። ምክንያቱም እኔ ዲያቆን ነኝ ስል ቅዱስ እስጢፋኖስን ማሳፈሬ ነው። ምክንያቱም ሰው ቅዱስ እስጢፋኖስ ዲያቆን ነው ሲባል እንደኔ ነው የሚመስለው በሚያየው። አባ እንጦንስ ሲባሉ ዛሬ እንደሚያቸው መነኮሳት ነው የሚመስሉት። አባ የንታ ኃይለ ሥላሴ ቀኝ አቁማቸው ምን ይሉ ነበረ? ልክ አባ ኅሩይ እንዳረፉ አባ ኅሩይ ንጽጽራቸው ከአቡነ ተክለ ሃይማኖትና ከአባ እንጦንስ ጋር ነው፣ ከማንም ጋር አይነጻጽር ብሎኛል። እንግዲህ የንታ ኃይለ ሥላሴ ቀላል ሰው አይደሉም። ከአባ እንጦንስ ከአባ መቃርስና ከአቡነ ተክለ ሃይማኖት ጋር ነው ንጽጽራቸው ብለው ይሉ ነበር። በጣም እኛም ደርሰን ያየነውን ነገር እኔ በነገራችሁ ላይ ለተአምር ለእድሜ ተአምር የሚኖር ነገር አይቼ አውቃለሁ። ካየኋቸው ነገሮች ደግሞ በጣም የበለጠው ማለት በቅዱሳት መጻሕፍት ከማንበብ በቀር እኔ በዚህ ዘመን ፍጡር እንደዛ ማድረግ ይችላል ብዬ የማላሰባቸውን ነገሮች እንግዲህ ያየን አይተናል። እንግዲህ እንደምታውቁት ምን ልላችሁ ፈልጌ ነው፣ ስርዓቱን ህይወቱን መኖር ነው እንጂ ጉዳዩ ከልብሱ አይደለም። ስለዚህ ሁለት ቆብ እንኳ ያለው ቢኖር በጣም በቂ ነው። አንዷ ስታጠብ አንዷ ትለበሳለች ከሆነ ነገሩ ራቁት ላለመሆን ከሆነ ለሁሉም ኃጢአታችንን ታግሶ ከዚህ አድርሶናል፣ ይመሰገናል። በቸርነቱ መጠን ይመሰገናል። ቅዱሳን እየቸኮሉ ሞት አለብኝ ብለው ይሰራሉ መልካም ነገር፣ እኛ ደግሞ እየቸኮልን ክፉ እንሰራለን። እና እንዲያው መቼም በአበው ምክር መጽሐፍ ላይ እንዲህ የሚል ኃይለ ቃል አለ። እድሜ ለንስሐ ስጠኝ ብለህ አትለምን። ይህ አመፀኛነት ነው። ዛሬ የሰጠህን እድሜ እየተጫወትክበት ሌላ እድሜ ደግሞ ትለምናለህ። ይልቅስ የሰጠኸኝን ለንስሐ አድርግልኝ፣ የሰጠኝን እድሜ ለንስሐ ለፍስሐ በለው እንጂ ተጨማሪ አትበል። እንዲህ ያለ ጸሎት እግዚአብሔር አይወድም ይላሉ ሽማግሎች ሲመክሩ። እድሜያችንን የንስሐ ዘመናችን የፍስሐ አድርገው ነው እንጂ እድሜ ለንስሐ ዘመን ለፍስሐ ስጠን አትበሉ ይላሉ። ማለቱ በጥሬው ኖሩ ነው ሳይሆን ብዙዎቻችን ግን የተሰጠንን እድሜ እየተጫወትንበት እግዚአብሔርን እየበደልንበት ደግሞ ተጨማሪ ስጠን እንለዋለን። ይሄን ደግሞ በንስሐ አስመስለን እድሜ ጨምረኝና ጨምሬ ልበድልህ ነው የሚመስል። ምክንያቱም ዛሬን ያልሰራ ነገን እንዴት ነው የሚሰራው ነው። እንዲህ እንዲህ ያለ ነገር አለ። ወደ ጉዳያችን እንመለስ። ዛሬ እንግዲህ በቤተክርስቲያናችን ስለ አዝማሪነት ትምህርት የሚሰጥበት ቀን ነውና ስለ አዝማሪው ሰማዕት በጣም ቃሉ እንደ ስድብ ስለሚመስል ይከብደኛል። ግን እስኪ ስለ አዝማሪው ቅዱስ ጥቂት ነገሮችን ተነጋግረን የጻድቁንም ነገር አንስተን በአጭር እንጨርሳለን። ከሱ የሚቀድመው ግን ዛሬ እንግዲህ ያው ዘወረደ ነው። ያ ማለት የአብይ ጾም መግቢያ ነው። እናንተ እንግዲህ ከድሮ አንስቶ በልጅነታችሁም የተማራችሁት የእግዚአብሔር ቃል ስላለ ምን ምን መደረግ እንዳለበት አይጠፋንም። በእርግጥ ግን መልካም ነገርን ያውቁታል ብለህ አትተው አስታውስ ይላሉና አባቶቻችን። አጽዋማት የሚፈልጓቸው ነገሮች አሉ። ጾም መጀመሪያ የሚፈልገው ነገር እርቅ ነው። ፍትሐ ነገሥት እንደሚለው አጽዋማትን ለምን እንሻቸዋለን የሚለው ከእግዚአብሔር ጋር ለመታረቅ። ከእግዚአብሔር ጋር የሚታረቅ ሰው ደግሞ ቀድሞ ከሰው ጋርም ጸብ ካለበት መታረቅ አለበት። ስለዚህ ሳይታረቅ የሚጾም ሰው እሱ በከንቱ ስጋውን ይጎዳል። ስለዚህ ከእግዚአብሔር ጋር ለመታረቅ የተጣላ ነው ሰው ካለ መታረቅ ግድ ነው የመጀመሪያው። ከዚያ ከጾም ጋር አብሮ የሚሄዱ ጸሎት አለ። ጸሎት ሲባል ዝም ብሎ ማነብነቡ አይደለም፣ የሚደግም ነው። እኮ ዳዊት ይጸልያል፣ ውዳሴ ማርያም ዝም ብሎ ማንበብ። በነገራችሁ ላይ ጸሎትን በምንድን ነው የምንለው? መድገም አይደለም የምንለው። ጥሩ ስም ነው።
መጸለይ ሳይሆን መድገም። መጸለይ ማለት ከልብ እያስተዋሉ፣ መድገም ማለት ማነብነብ ነው። ማንበብ ማለት ነው። ንባቡም ጎጂ ሆኖ አይደለም፣ በእግዚአብሔር ፊት ቁም ነገሩ ነው ተቀባይነት የሚያገኝ፣ ግን ከማንበቡ ይልቅ መጸለዩ ነው። ለምሳሌ ሰአሊ ለነ ቅድስት የሚለውን ቃል ባፋችን ስንለው፣ በነገራችሁ ላይ ቅድም ሰላም ለኪ እኛ ግማሾቻችን ተጎንብሰን ግማሾቻችን ደግሞ መሬት ላይ ወድቃችሁ እንደዛ ስንል ጸሎተ እግዝእትነ ማርያምን ወድቆ መጸለይ ያስተማሩ አባቶቻችን ናቸው። ነገስታት ናቸው። በነገራችሁ ላይ ተራው ሰው አይደለም፣ ነገስታት ናቸው። ሰላም ለኪን ወድቆ መጸለይ አጼ ዘርዓ ያዕቆብ፣ አጼ በእደ ማርያም፣ አጼ ናኦድ ናቸው። ኋላም ደግሞ ልብነ ድንግል ናቸው፣ ነገስታት ናቸው። አፈር ላይ በነገራችሁ ላይ ብዙ ጊዜ ቤተክርስቲያን ስንሳለም ወይ ሰላም ለኪ ሲባል ላሰጋገዳችን መሬቱ ይወስነዋል አይደል? ለምሳሌ ምንጣፍ ካለው ሁሉም ሰው ዘና ብሎ ይሰግዳል፣ ችግር የለውም። አፈር ከሆነ ግማሹ ይሰግዳል፣ ግማሹ ጎንበስ ብሎ ይቀራል። ጭቃ ከሆነ ግን አብዛኛው ሰው ያው በአጠቃላይ ሁሉ ማለት ይችላል። የጸሎተ ማርያምን ዋጋ ማወቅ ከፈለጋችሁ ደብረ መጉና የሚባል ሞጊና ገዳም የምታውቁ ከሆነ እዚህ ታች አርማጭሆ የጻድቁ የአቡነ አብሳዲ ገዳም ደብረ ሞጊና እዚያው ምህላ የሚደረስበት አለ አይደለም? ጃን ተክል ላይ ምህላ የሚደረሰው በደብረ ሞጊና መነኮሳት ምክንያት ነው። ታውቃላችሁ። ቃል ኪዳኑ እሱ ነው። ለደብረ ሞጊና የተሰጠ ቃል ኪዳን ነው። ግን ሰው የመቼም በየዋህነት ነው እናቶቻችን ይሰማቸዋል በሚል ነው እንጂ ቃል ኪዳኑን አውቆ በቃል ኪዳኑ መሰረት እዚህ የሚደረግ ምህላ ከደብረ ሞጊና አንድ መነኩሴ መገኘት አለበት፣ ግዴታ ነው። ቃል ኪዳኑን የሚያሳትፍ። ምክንያቱም ቃል ኪዳኑን የተቀበሉት ታላቁ ጻድቅ አቡነ አብሳዲ ካረፉ በኋላ በሳቸው የተተኩት ሌላኛው ጻድቁ አባ ኃይለ ጊዮርጊስ እሳቸው ናቸው እዚህ የተሰዉ። በ1648 ዓመተ ምህረት አንገታቸው ተቆርጦ 150 መዝሙረ ዳዊት የተቆረጠው አንገታቸው እንደ ቅዱስ ዮሐንስ መጥምቅ ደግሞ ነው የተሰወረው። እሳቸውና 99 ደቀ መዛሙርቶቻቸው። ከዛ ከ1800 በላይ የሚሆኑ መነኮሳት ከአንኮድብ ከደብረ ሞጊና ከዛ ጊዜ የተሰባሰቡ ተሰዉ። ወደ 8000 ያክል የጎንደር ሰው ይህን ታምር እያየ ገባ። 10,000 ሰው ነው የተሰዋ። የ10,000 ሰው ደም የፈሰሰበት ነው ዛሬ ምህላ የምናደርስበት። ግን ቃል ኪዳኑ ጌታ ብሏል፣ ምን ብሏል? የደብረ ሞጊና መነኮሳት መገኘት አለባቸው ብሏል። እና ሰማዕትነት ከመቀበላቸው በፊት ግን ንጉሠ ነገሥቱ እዚህ ከተማ የነበሩት አጤ ፋሲል በሕይወታቸው ንስሐ ገብተው አልቅሰውበታል እንጂ አንድ ትልቅ ስህተት ሰርተዋል። ምክንያቱም እንዲገደሉ ያደረጉ እሳቸው ናቸው። ለምን ቢሉ ያው እህትማማች አገቡ የሚባል ታሪክ አለ። ከሮሜ የመጡና ይሄ ነገር ሲሰማ እንደ ዛሬ ዘመን አይደለም። የቀድሞ ሊቃውንት፣ ካህናት፣ ጳጳሳት፣ በተለይ ሊቃውንት መነኮሳትና ካህናት ደፋር ናቸው። ዛሬ እዚህ ሰፈር ያለ አንድ ሀብታም ገንዘብ ያለው ሰው ቢያጠፋ ማን ይናገረዋል? ኧረ እሱን ተውት፣ ይሄው ተለቀለቀ አይደል? ማን ተናገረ? ይሄ ነው እንደዚህ ነው የቤተክርስቲያን ስርዓት። ማን ተናገረ? እስኪ ከአንድ ከጉባኤው መምህር በቀር ሌላ የተናገረ ሰው አልሰማሁም። እውነት ለመናገር በዚህ ዘመን ከሕያዋን ሙታን ይሻላሉ የሚባለው ነገር እውነት ነው፣ እውነት ነው። ሙታን ድምጻቸውን ባንሰማቸው የሚናገሩ ይመስለኛል። ማን እስኪ አሁን ኩታሮች ናቸው ተው ቢሏቸው ይተዋሉ አይደለም? እነሱ እኮ ለክፋት አይደለም መስሏቸውን መተው ለቀለቁት። ወትሮ ነው መጀመሪያ ታቦተ መርቆሬዎስ ወርዶ የምታውቁት ነው። ያንን እነሱን በመፍራት ነው ታቦቱ የወረደው፣ በፍላጎት አይደለም። ምን ሊያመጡ ነው የሚፈሩ? ቀን ይስጠን መድኃኔዓለም፣ እንደነበረው እናደርገዋለን። ችግር የለው። ሀገር ሰላም ይሁን። መላችሁ ፈልጌ ነው። አባቶቻችን የሚታወቀው በዚህ ነው። ንጉስ ንግስት አይፈሩም። ይሄንን ስላወቁ ንጉሰ ነገስቱ ምን አደረጉ? መጀመሪያ እጣኑን፣ ጧፉን፣ ዘቢቡን፣ እህሉን ወደ የገዳሙ ላኩ። ቢያዩ ይሄም ለውጥ አላመጣም። መጥተው ሊዘልፏቸው ነው። ስለዚህ የሚሻለኝ ምንድነው? ዋናው የሚያስቸግሩ እነማን ናቸው ሲባል አይ በጣም ኃይለኛ ሞጊናዎች ናቸው፣ ደብረ ሞጊናዎች የሊቃውንት ቦታ ነው። ስለዚህ ለነሱ በግመልና በበቅሎ ወርቅ ተጭኖ እንደ እህል ማለት ነው ተላከላቸው። መነኮሳቱ ሲያዩ አይናቸው ፍጥጥ አለ። ወርቅ መቼስ ወርቅ የማያታልል የለም። ያን ጊዜ አበምኔቱ አዩና ዋናው አሃ ልጆቼ ምነው ወደ ወርቅ አይናችሁ ተሳበሳ ሲሏቸው፣ አይ አባታችን እያዩት ነው አላቸው። ልጆቼ እስቲ ጥያቄ ልጠይቃችሁ፣ ከጸሎተ ማርያምና ከወርቅ ማን ይሻላል? ከዚሁ ይህን ሁሉ ወርቅ ከምሰጣችሁና ጸሎተ ማርያም ከምደግምላችሁ ሲሏቸው፣ ኧረ አባታችን እንዴት ብሎ ለምርጫ ይገባል ብሎ አላቸው። ያው ወርቁን ሽተው ነው። No፣ እንኪያስ እንፈትንና ወዳደለው እንሄዳለን ብለው ሚዛን አምጡልኛል። ሚዛን አመጡ። ያ ሁሉ ወርቅ በአንድ ሚዛን ተቀመጠ። አንዱ ሚዛን ባዶ ሆነ። ከልባችን ወድቀን ሁላችሁም ውደቁና ጸሎተ ማርያም እንድገም። ማን ይመዝናል? ከባዶውና ጸሎተ ማርያም የሚደገምበት ባዶ ሚዛንና እዚህኛው ወድቀው ጸሎተ ማርያም ደግሞ ቀና ቢሉ ባዶ ሚዛን ወደ ታች ወርዶ ወርቁ ያለበት ቀሎ ወደ ላይ ወጣ። መነኮሳቱ እየተሯሯጡ ያን ወርቅ እያፈሱ በሳት ደግሞ እንደምታውቁት ኃይለኛ እሳት ካልሆነ ወርቅን አያቃጥለውም። ከዚያ ዝንጀሮ ጦጣ ብቻ የሚገባበት ገደል አለ። እዛ ወርስ በተኑት። ከዚያ በኋላ ነው ተሰብስበው መጥተው እዚህ ሰማዕትነት የተቀበሉ። እና የጸሎተ ማርያም ዋጋ በጣም ትልቅ ነው። ግን ጸሎተ ማርያም ሲባል ለምሳሌ ደጎቹ ጸሎተ ማርያም ደግመው የታመመ ይፈውሳሉ። እኛ ለምንድን ነው የማይሆንልን? ከአንጀት ነው የሚደግሟት፣ ከውስጥ ከውስጥ ከልብ ስለምትደገም ነው። እና እንዲያው ከጾም ጋር ጸሎት ያስፈልጋል ሲባል ከአንጀት የሆነ ምጽዋት ያስፈልጋል። ስግደትም እንደ አቅም እንደ መጠን ያስፈልጋል። እንደ ድሮ ስገዱ አይደለም፣ እዛ ጉልበታችሁ እስኪሰበር ስትደበድቡት እንደነበረው እንደዛ አልልም። ግን እንደ አቅማችሁ እንደ መጠናችሁ። አሁን አንድ ሰው ደግሞ ያው እድሜ እየገፋ ሲሄድ መቼም የምታውቁት ነው። ግን እንደ መጠን ለምን ሰባት አትሆንም ሶስት አትሆንም መስገድ ነው። እዛ ቤታችሁ ቢሆን ወደ ምስራቅ ወደ ስላድ ነው ዙራችሁ መስገድ ነው ሲሆን መምጣት ነው ወደዚህ። ስለዚህ ይችን አደራ ብዬ ነው። ዘወረደ ምንድን ነው ካሏችሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ጌታ ለቅዱስ ኒቆዲሞስ ሲያስተምረው አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ እዚችን የተወሰደችው አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ዘውእቱ ወልደ እጓለ እመሕያው እሱም ክርስቶስ ነው። ስለዚህ ዘወረደ ማለት አሁን አምላክ ወረደ እንላለን። በዚህኛው ሳምንት ቅዱስ ያሬድ እንዳስተማረን፣ ቀጥሎ ቅድስት አምላክ ወርዶ አልቀረም ጾመ። ቅድስት የጌታ ጾም የጀመረባት አይደለች? ምኩራብ እንላለን አይደለም? ጾሞ አልቀረም አስተማረ። ከምኩራብ በኋላ መጻጉዕ ነው፣ አስተምሮ አልቀረም ፈወሰ። ከዛ ደብረ ዘይት ነው፣ መፈወስ ብቻ አይደለም ዳግመኛ እመጣለሁ ፈርዳለሁ ብሎ አለ። ቀጥሎ ገብርኄር ይባላል። ዳግመኛ ለፍርድ ስመጣ መልካም ባሪያ ሆናችሁ ባገኛችሁ ጥሩ ነው አለ። ከዛ ኒቆዲሞስ ነው፣ ሀብት ስልጣን ሳያታለው ያመናለና ሀብት ስልጣን ያላችሁ ሰዎች ተጠንቀቁ እወቁ ነው። እዚያ ሆሳዕና ነው፣ ክብሩን ገለጠ። ስቅለት ነው፣ ትንሣኤ ነው። እግዚአብሔር አምላካችን ብርሃነ ትንሣኤውን ይገለጽልን። እዚህ በላይ ብዙ አልሄድም። ወደ ርዕሳችን ተመልሰን አጭር እናድርግ። ስለ አዝማሪው ቅዱስ ወይም ስለ አዝማሪው ሰማዕት ዛሬ በቤተክርስቲያናችን በዚህ ዘመን በጣም ከተቸገርንባቸው ነገሮች መካከል ሰዎች የእግዚአብሔርን ቃል የእግዚአብሔርን ሕግ ለራሳችን እንደሚስማማ ለራሳችን እንደሚሆነን አድርገን አናይስትልኛ እያብርሃን እዚያች በዚችኛ ዘመናችን በጣም የተቸገርነው እውነትን ስርዓትን የሚጠብቃት አይደለም የሚራራላት የለም። ቤተክርስቲያን ላይ ይሁን በመኖሪያ ቤት ይሁን በጎዳና ይሁን በቀድሞ ዘመን ምን ይባላል? በነገራችሁ ላይ ነውር የሚባል ነገር አለ በባህላችን። አሁን ነውር የሚባል ነገር ምንድን ነው? ለምሳሌ አንድ ሰው ይሄን ብሰራ ማህበረሰብ ይፈርድብኛል የሚያስብል ምን ነገር አለ? ትልቁ ያጣነው ነገር ቀድሞ እንኳን ካህናት እንኳን መምህራን ማህበረሰቡ ራሱ ምንድን ነው ለህግ ለስርዓት ዘበኛ ነው። እንዴ ነውር አይደለም ይባላል። ዛሬ ምንም ብታደርጉ ነውር አይደለም ይላል። እኔ ገጥሞኝ አያውቅም። ውጭው ዓለም እንደዚህ ነው። ማሂድም ሁሉ ታስታውሳለህ። አንድ በጣም የሚገርመኝ ተረት ትናገር ነበረ። ነፍሷን ይማር። እዚች አካባቢ ያለች ቤተ ነው ቁጭ ብላ ስማ አለች አልኳት። አንዳንድ ነገር የማይረባ ነገር ስናደርግ ይኸው ለአንድ ሰርግ ቤት ላይ አንዲት እንግዳ ሰርጉ መሀል በጣም ትዘፍናለች፣ በጣም ታወርደዋለች ይህን እስክስታ እና አንዲት እብድ ከርቀት ታያታለች። ዘፍና ዘፍና ስትጨርስ ሄዳ ቆም ስትል ጠጋ አለቻትና በደንብ ዝፈኝ እኔንም እንደሱ እያደረገ ነው የጀመረኝ ብላ አለቻት ይላል። እና ፈረንጁ ዓለም ዛሬ ግብረ ሰዶማዊ ሆኖ በየመንገዱ ዝሙት እየፈጸመ ያለው ፈረንጁ ድሮ እንደዛ አልነበረም። የሚገስጽ የሚመክር መምህር፣ አስተማሪ ማህበረሰብ ስላልነበረ ነው። ዛሬ በፈረንጅ ሀገር ይሄድ። አሁን ደግሞ ነገሩ አዲስ አበባ ገብቷል። ነገ ጎንደር ይገባል። ማህበረሰባዊ ጥበቃ ለቤተ ክርስቲያን ስርዓትም ሆነ ለባህላዊ ሕግጋት ያስፈልገናል። በጣም ከተበላሸንባቸው ነገሮች መካከል አንደኛው ዘፈን ኃጢአት መሆኑ ተረስቷል። በነገራችሁ ላይ ዘፈን ኃጢአት ነው የሚል የተጻፈ የቤተክርስቲያን ሕግ ያለው ሁሉ አይመስለውም ሰው። አሁን ለምሳሌ መጽሐፈ ዲድስቅልያ የሚባል ታውቃለች? 80 ወአሐዱ መጻሕፍት ይባላል። 81 መጻሕፍት። 81 መጽሐፍ ማለት እጃችሁ ላይ ያለው አይደለም። እጃችሁ ላይ የሌሉ 8 መጻሕፍት አሉ የማይታተሙ፣ በቤተ ጉባኤ ብቻ የሚቀመጡ። እነዚህም የቀኖና መጻሕፍት ይባላሉ። የስርዓት መጻሕፍት ቀሌምንጦስ አለ፣ ዲድስቅልያ አለ፣ አራቱ ሲኖዶሳት አሉ፣ ሁለት ኪዳን አለ። እነዚህ ናቸው። ለምሳሌ ቅዳሴ ሲገባ ዲያቆኑ ካህናቱ እያሉ የሚገቡት ነው። ከመዝ መሐሩነ ሐዋርያት በአብጥሊሶሙ። አብጥሊስ ምንድን ነው? አብጥሊስ የሚባል መጽሐፍ አይታችሁ ታውቃላችሁ? እንኳን እናንተ አገልጋዩ ያውቃል። ግን እኮ መጽሐፉ አለ። አብጥሊሳቱ፣ ሲኖዶሳቱ፣ ኪዳናቱ። ኪዳን ሲባል እዚህ የምታዩት እኮ አንዷ ክፍል ናት። ቅዱስ ተብሎ ጧት የምትደረሰው ዋናው መጽሐፈ ኪዳን እኮ ትልቅ ነው። ከነዚህ መጻሕፍት መካከል ሐዋርያት ከጻፏቸው ከ8 የስርዓት መጻሕፍት ከ81ዱ መጻሕፍት አንዱ መጽሐፈ ዲድስቅልያ በአንቀጽ 27 ቁጥር 1 ላይ ኢ መፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ጨዋታና ዘፈን ወዳለበት ቤት ሊሄድ አይገባውም። ለምን? በዚያ በመጽሐፍ በየ አጋንንት ይዘፍኑ፣ አጋንንት በዚያ ይዘፍናሉ። ምክንያቱም ምስጋና ለእግዚአብሔር የሚቀርብ ሲሆን ዘፈን ደግሞ ለአጋንንት የሚቀርብ መስዋዕት ነው። ያን መረዳት ነው። እና ዛሬ ዛሬ በቀደም አንድ ሰው መጣና በእናንተ ጉባኤ የኔ መዝሙር እንዲተዋወቅልኝ እፈልጋለሁ አለ። አዝማሪ ነው፣ ግን ለአብይ ጾም ብቻ 55 ቀን ሄዶ የሚሳተፍላችሁ ስለሌለ ወደ ምን ይቀየራሉ? ወደ መዲናና ዘለሰኛ። 310 ቀን ሲዘፍን ሲያዘምር ኖሮ 55 ቀን ነው ለምስጋና የሚመጣው። ለዛ ነው መጻሕፍት አንድ ሰው መልኩ አንድ ነው። መልኩ አንድ ነው። ወይ የእግዚአብሔር ነው ወይ አጋንንት ነው። ዛሬ የምናከብረው ቅዱስ ፊልሞን ይባላል። አዝማሪ ነው። በአዝማሪነት ይኖራል። ያው እየዘፈነ የሚያገኘውን ሽልማት እየተቀበለ ይኖራል። አንድ ጓደኛ አለው አስቃሎን የሚባል። አስቃሎን ክርስቲያን ነው። አዝማሪው ግን ክርስቲያን አይደለም። አዝማሪው ፊልሞን ክርስቲያን አይደለም። ያኛው ግን ክርስቲያን ነው። ያ አስቃሎን አናጉንስጢስ ነው። አናጉንስጢስ ማለት ዛሬ በቤተክርስቲያናችን እየተሰራበት ያልሆነ፣ አሁን ለምሳሌ እኔን ዝም ብሎ ወስደው ዲያቆን ብለው ሾሙኝ፣ ስርዓት አይደለም። ደረጃ አለው፣ ደረጃ አለው። መጀመሪያ አናጉንስጢስነት ይሾማል። ከዚያ መዘምርነት ይሾማል። ከዚያ ንፍቀ ዲቁና የሚባል አለ። ንፍቅ ዲያቆን ማለት ከቤተልሔሟ በር እስከ መቅደስ በር ነው የሚያገለግል። ቤተልሔም ውስጥ አይገባም፣ መቅደስ ውስጥ አይገባም። የለም፣ ሙሉ ዲያቆን አይደለም። ለዋናው ዲያቆን ነው የሚላላክ። ዋናው ዲያቆን እሱን ነው የሚያዘው። እንዲህ አይነት ስርዓት አለ። ከዛ በኋላ ነው ዲያቆን የሚሆነው። አናጉንስጢስ ማለት ሃይማኖተ አበው፣ ስንክሳር፣ ገድላት ቤተክርስቲያን ሲነበቡ የለ እነሱን የሚያነበው እሱ ነው። ቃሉ ራሱ አናጉንስጢስ ማለት አነባቢ ማለት ነው። በዚያ ማዕረግ ያለ ነው። ዛሬ ዘለነ ትልቁ ስልጣን እየሄድን ነው፣ ሀገር ያበላሸን እና ሁልጊዜ ስለ ጓደኛው ያዝናል። ምክንያቱም ከሃዲ ነው፣ ጣዖት አምላኪ ነው። ፊልሞን አዝማሪ፣ አዝማሪነቱም ችግር ነው፣ ደግሞ ጣዖት አምላኪነቱም ችግር ነው። በምን ልመልሰው እያለ መቼም አንዳንዴ አሁን ዛሬ ያሉ አሕዛብን መክረን እንመልሳለን በጣም ከባድ ነው አይደል? አንዴ ልባቸው ጨልሟል። ቀን ሲጠብቅ ሲጠብቅ አንድ ቀን በወቅቱ የነበረው የግብፅ አንዱ አውራጃ ገዢ የነበረው አርያኖስ የሚባለው መኮንን አስቃሎንን ጠራው። ክርስቲያን ነህ ሲባል ሰምቻለሁ። እንደ ዛሬ ዘመን ክርስቲያኖች መከራ እንደሚያዩበት ያለ ነው። ክርስቲያን ነህ ሲባል ሰምቻለሁ። ነገ በዚህ ሰዓት መጥተህ አጵሎን ለሚባለው ጣዖት ባትሰዋ እገልሃለሁ አለው። አሁን ጥሩ አጋጣሚ መጣ። መሞቱን አልፈራም እሱ ግን እችን አጋጣሚ ልጠቀምባት አለና ወንድሜ ፊልሞን አለው፣ አቤት። ነገ አርያኖስ ለጣዖት ካልሰዋ እገልሃለሁ ብሎኛል እና እባክህ እኔ ለጣዖት መሰዋት አልፈልግም፣ ምክንያቱም ክርስቲያን ነኝ። ስለዚህ የኔን ልብስ መስለህ እኔን መስለህ አንተ ሰዋልኝ እና ከሞት አድነኝ አለው። ምክንያቱም ፊልሞን ወትሮውንም ጣዖት አምላኪ ስለሆነ ችግር የለው እና ለዚህ ሲባል ደግሞ ወርቅ እሰጥሃለሁ ክፍያህን። መቼስ ያው የአዝማሪ ነገር ገንዘብ አገኘ አስቸጋሪ ነው፣ እንደ ልብ ነው። አረ ከከፈልከኝ እኔ ምን ችግር አለብኝ? እሺ ብሎ በማግስቱ ነግቶ ተሸፋፍኖ ሊሰዋ ሲል አርያኖስ ተጠራጠረና እስኪ ፊቱን ግለጡት አለ። ግልጥ ቢል ፊልሞን ነው አዝማሪው። አስቃሎን መስሎት ነበረ። እንዴ ምን ነካህ አንተ ሲለው አንድ ያልታወቀው ነገር አስቃሎን የኔን ልብስ ለብሰብ ሲለው ያቺ ልብሱ ዘወትር ሲጸልይባት የሚያድር ናት። ያ ማለት መንፈሰ ረድኤት ያለባት። ለካ ፊልሞን ልብሱን ሲለብሰው መንፈሰ ረድኤት ውስጡ ላይ ገብቶበታል። ምን ሆነሃል ሲለው እንዴ ክርስቲያን እኮ ነኝ ዝም ብሎ እዚያው ላይ አዝማሪው ከመቼ ጀምሮ? አሁን ጀመርኳ፣ አሁን ጀምሮ ክርስቲያን ነኝ። ትቀልዳለህ አለው። አልቀልድም ከልቤ ነው። ከዛ ወስዶ አስመከረው አስመከረው ምንም የማይሆን ነገር። ከዚያ ወታደሮችን ሰበሰበና እስኪ መከራ አይቶ ስለማያውቅ ነው በጥፊ ምቱት አላቸው። ሁሉ ወታደሮች እጃቸው እስኪደክም ድረስ በጥፊ መቱት እና ሳቀባቸው። ለምን ትስቃለህ ሲሉት አይደለም በጥፊ መምታት ብትቆራረጡኝ አይከፋኝም። ለምን ልክ አይነ ልቡናው ተገልጦለት ሰራዊተ መላእክት ከበውኝ ደስ እያላቸው ልንወስድህ እንፈልጋለን እያሉኝ ነውና እኔ መከራውን እጓጓለታለሁ። እንግዲያውስ አለው ክርስቲያኖች ካልተጠመቁ እንደማይጸድቁ አውቃለሁ አለው መኮንኑ። ስለዚህ ሳትጠመቅ ነው የምገልህ አለው። ቀና ብሎ የክርስቲያኖች አምላክ ጌታዬ ይሄን እንዳያደርግብኝ አንተ ቸርነትን አድርግልኝ ሲል እዚያው ላይ እንደ ደመና ነገር መታ አጠመቀችው። ክርስቲያኑን እዚያው ላይ በብዙ አሰቃይተውታል። የመጨረሻ መከራው በቀስት ገድላችሁ በቀስት ሙሉ አካሉን ነድፋችሁ እንደ ቅዱስ ሰብስቲያኖስ። ሰብስቲያኖስ ማለት ወደ ኪዳነ ምሕረት ስትገቡ ፊት ለፊት ጠርዞ አለ አይደለም? በዚህ ለዲያቆኑ ለንባብ የሚወጣበት የምዕራብ በር አለ፣ ቅዳሴ የሚገባበት የምስራቅ በር አለ አይደለም? ከሱ መሀል ላይ ጠርዝ ያለችው በስተቀኝ የቅዱስ ያሬድ ነው። ደብራችሁንማ በደንብ ማወቁት እንጂ በየትኛው ገጽ የትኛው ስዕል እንዳለ ማወቅ አለባቸው አይደለም? ማወቅ ግድ ነው። አሁን የትኛው ስዕል አሁን ሰብስቲያኖስ የት ነው ያለ ከተባለ በምስራቅና ማለት በሰሜንና በምዕራብ ጠርዝ ላይ በስተግራ ሰብስቲያኖስ አለ፣ በስተቀኝ ቅዱስ ያሬድ አለ። ከዛ ገብረ መንፈስ ቅዱስ አለ። ከዛ ወደ ላይ ቅዱስ ጊዮርጊስ አለ፣ ወደ ቀኝ ባባ አለ አይደል? እሱንም ማወቅ አለብን አይደል? ከነ ንብረት ጋር ስዕሉ እያንዳንዱ ያሉበት ቦታ ማጥናት አለብን። ልክ እንደሱ በቀስት ምቱት አለችው። በቀስት ሲመቱት መላእክት ክንፋቸውን ይጥሉለታል። ቀስቱ እየተጋጨ መውረድ እየተጋጨ መውረድ። ኋላ ሄደው ሲነግሩት በቃ መታችሁት? አዎ ግን ምንም አልተጎዳም። አይ ጉቦ ተቀብላችሁ ነው፣ አውቃችሁ እየሳታችሁት ነው። እኔ ቆሜ ምቱት አላቸው። ቢተኩሱ ቢተኩሱ ምንም አይመታውም። አምጡ አላወቃችሁበትም ብሎ ቀስቱን ቢሰደው ከቅዱስ ፊልሞን አካል ተጋጭቶ ተመልሶ ሄዶ አይኑ ላይ አርያኖስ መኮንኑ። ይሄ እንግዲህ ይሄ አዝማሪ የነበረ ቅዱስ ሰው አርያኖስ አይኑን ሲወጋው አንገቱን ቆረጡልኝ አለ። አንገቱ ተቆረጠ። አስቃሎንንም አስጠሩት፣ እሱንም አንገቱን ቆረጡት። ሁለቱንም ጣሏቸው እዚያ አስከሬናቸው። አይኑ ውስጥ የገባው ቀስት እንዴት ይወጣ ታውቃላችሁ? በተፈጥሮ ቀስት ሲገባ ይሻላል። ምክንያቱም ጦርነቱ አንድ ነው፣ ሲወጣ ሁለት ነው፣ ጠርዝ አለው። ጎልጉሎ አይኑን አወጣው፣ አይነ ስውር ሆነ። እሱ ብቻ አለበቃም፣ ከቤቱ ሆኖ እየጮኸ አካሉ ዝልጉስ ሆነ። ስጋ ደዌ ታመመ። እዚያው ላይ እግዚአብሔር ቀጣው። ሲጮህ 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 ማን ይሰማዋል? አይናቸውን አጥፍቶ እጅ እግራቸውን ቆርጦ እስር ቤት ያስቀመጣቸው ክርስቲያኖች አሉ። አሳዘናቸው። አሁን እነሱ አይን እጅ እግር የላቸውም። አሳዘናቸው። እባካችሁ ጥሩት መኮንኑን፣ ምን መክረው ምክር አለ? ምንድን ነው ምክራችሁ ሲላቸው፣ አይ የምትሰማን ከሆነ በቀደም የገደልከው አዝማሪ የነበረው ፊልሞን ደሙ እንደፈሰሰ ነው ያለው። ደሙን ድስስ ድስስ አድርገህ ብትቀባው ዓይንህም አካልም በዳነልህ ነበር ይሉታል። እነዚህ ክርስቲያኖች እኮ ወፈፌዎች ናቸው አለ መጀመሪያ ቀን። ኋላ ግን መቼም የጨነቀው ምን ያገባል ነው ታውቃላችሁ። እማልሞክረው ብሎ ወስዶ ድስስ ቢያደርገው ይህ አካሉ ደዌ ስጋው ለቀቀው። አይኑ ላይ ኳል ቢያደርገው አይኑ ቦግ ብሎ በራለት። አዝማሪ ነው ክርስቲያን ነኝ ብሎ እሱም ሂዶ ሰማዕትነት ተቀበለ። መጋቢት 8 ቀን አሁን ዛሬ ፊልሞንን ገሎ ዛሬ እንግዲህ የካቲት 20 ቀን ነው አይደለም? ከ18 ቀን በኋላ መጋቢት 8 ቀን እሱ ዲዮቅልጥያኖስ ዘንድ ሂዶ ሁለት ጊዜ ሞቶ ተነስቶ እሱም ሰማዕትነት ተቀበለ። ቅዱስ አርያኖስ ይባላል ዛሬ። እና ከአዝማሪነት የተመለሰ ስለሆነ በቤተክርስቲያናችን ከተለያየ ሙያ ለምሳሌ አሁን ባለፈው ለአንድ ነገር ነጋዴ ነበረው። ለምሳሌ ቅዱስ መርቄ ነጋዴ ነው፣ ግን ቅዱስ ነው። ንግድና አዝማሪነት አንድ አይደለም። ንግድ ኃጢአት አይደለም፣ አካሄዱ ነው ኃጢአት እንጂ በራሱ ኃጢአት አይደለም ንግድ መነገድ። አዝማሪነት ግን ኃጢአት ነው። ስራዬ ነው እንጀራዬ ነው የሚባል ነገር አይሰራም። እሱማ እኮ ማጅራት የሚመቱትም ምንድን ነው ስትሏቸው ስራዬ ነው ነው የሚሉት። ሽፍታም ስራዬ ነው ነው የሚል። ኃጢአት ግን ስራ ሊሆን አይችልም። እና ዛሬ ይችን ማስታወሻ ስለ ቅዱስ ፊልሞን እንወስዳለን። ነገ ከነገ ወዲያ እቤታችሁ አንዳንድ ነገር ስታደርጉ እንዲያው ለእግዚአብሔር የሚሆነው እናደርግ እንጂ ስጋችን ለዕለት ደስታ ብለን እቤታችን ላይ የምናደርጋቸው ነገሮች ጥሩ አይደሉም ነው። እመተሰምዑኒ ብትሰሙኝ። እንግዲህ መጽሐፍ ንገር ወኢታርምም ተናገር ብሏል። ተናግሬያለሁ። መፈጸም የባለቤቱ ፈንታ ነው። ብዙ ሰው ባህላችን ልማዳችን እንደዚህ ይላል። ከክርስትና ወጥተን የአጋንንት ባሮች የሆንበትን ምክንያት ሰው አልተረዳውም።
ሰው ወይ የእግዚአብሔር ነው የሚሆነው ወይ አጋንንት ነው የሚሆነው። ሌላ ምንም ምርጫ የለውም። ዘፈን ኃጢአት ነው ካለ ኃጢአት ነው በቃ። አይ ሰርግ ስላለብኝ ምናምን ስላለ ሁሉም ያምረናል። ተክሊልና ስደርስና ኋላ ደግሞ በሶስተኛው ቀን በሳምንቱ ምናምን ተብሎ ዘፈን ከየት መጽሐፍ የተገኘ ነው? ፍትሐ ነገሥት እንደዛ ይላል። ክርስቲያን ወደ ሰርግ በጠሩ ጊዜ ይላል እዘፍናለሁ እንዳትል፣ ከሚዘፍኑ እንዳትቀላቀል ወጥተህ ሂድ። የተጠራህለትን ነገር ቀምሰህ ወጥተህ ሂድ። እናስበው። ለምን ይሄ ነገር መርቶን አሁን ባህል ቤት ይባላል አይደል? ባህል ቤት አይደለም። አሁን ይሄ እነዚህ ያለ አይደል የሚዘፈንባቸው ባህል ቤት ሳይሆን እሱ የአጋንንት ቤት ነው፣ የአራዊት ቤት ነው። ምክንያቱስ ሕገ እግዚአብሔር ወዲህ ቢያደርጉት ወዲህ ቢያደርጉት ቅድም መነሻ ያላልኳችሁ ለራሳችን ለገዛ ፍላጎታችን የእግዚአብሔርን ሕግ ብናጣመው አስቸጋሪ ነው። ሲፈርድ እኛ ኃጢአተኞች ሆነን እኮ ርቆን እኮ ነው እንጂ እኮ ቅጣቱን ባለፈው ነገራቸው። ለምሳሌ ያቺ ዛፍ ውስጥ ያለች ንብ አለች አይደል? ንብ ብቻ ናት። ምን ስራ እንዳላት ማን ነው የሚያውቅ? ይቺ ንብ ቀጥታው የሚያውቅ ሰው አለ? እስኪ አንድ ሰው እኔ ያለው የሚል ሰው ካለ አታገኙም። ለምን? እግዚአብሔር የሚቀጣ ወዳጁን እንጂ አላፊ አግዳሚን አይደለም። ጠቢቡ ሰሎሞኑን ቅዱስ ጳውሎስም እስመ ለዘአፍቀረ እግዚአብሔር ኢየስጽ፣ እግዚአብሔር የወደደውን ብቻ ነው የሚቀጣ፣ የወደደውን ብቻ። አባቶቻችን በትንሽ ይቀጡ ነበር። ስለ ቅጣት ማወቅ ከፈለጋችሁ ዛሬ ትግራይ ካሉ ገዳማት አንዱን ትልቁን የመሰረቱት ጻድቁ አቡነ ክፍለ ማርያም ዛሬ የተሰወሩበት ብሔራውያን የገቡበት ነው። ጻድቁ ክፍለ ማርያም እንደ አብየ ጊዜ ናቸው። በአብየ ጊዜ በነበሩበት ዘመን የነበሩ ጻድቅ ናቸው። ብዙ ሰው አያውቃቸውም። ክፍለ ማርያም ብሔራውያን ገብተዋል። ሞትን አልቀመሱም። እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ ያሬድ፣ እንደነ እዝራ። ነገር ግን ጻድቁ በ14 ዓመታቸው እንደርታ ተወልደው በ14 ዓመታቸው መንነው ከብቃታቸው የተነሳ ቅዱስ ሚካኤል መና እያወረደ ይመግባቸው ነበር ከሰማያዊ ህብስት። አንድ ቀን ግን ወደ ትውልድ ስፍራቸው ሲሄዱ ተሰደዋል። ሰዎቹ የት ሄዱ ሲባል አክሱም። አክሱም ሲሄዱ ማንን ያያሉ? እናታቸውን አዩአት። እሳቸው በተጋድሎ ምክንያት ሰውነታቸው ስለተለወጠ እናቲቱ አላወቀቻቸውም። እሳቸው ግን እናታቸውን አወቋት። የሰንበት በረከት አላል ይሄው ጸሪቀ መለቱ ሲቆረስ ይባርኩልን አሏቸው። ባርከው ሲያድሉ እናት ዘመኑ ረሃብ ገብቶ ነበርና በአክሱም አካባቢ እናታቸው በረሃብ ምክንያት ጠውልጋለች። ወይኔ እናቴን ብለው ለሌላው ሰው ከሰጡት ጨመር አድርገው ሰጧት ለሷ። ልብ በሉ፣ እናት ናት፣ ለእናታቸው አደልተው ግን ጻድቅ ናቸው። ቅዱስ ሚካኤል እየመጣ የሚመግባቸው። ወደ በዓታቸው ተመለሱና እንደ ልማዳቸው የማታ ጸሎት ጨርሰው ጌታዬ ራቴን ስጠኝ አሉ። ጸጥ። የሚገርማችሁ ጥፋቷ ቀላል ትመስላለች አይደል? ምን አለን እናት ያሰኛል አይደል? ሌሎች እናቶች ልጅ የላቸውም። እኛ እድሉን ስላገኘ እኔ በግልጽ ልንገራችሁ። ለምሳሌ የቀበሌ ሊቀመንበር ልጅ ያላት እናት አትደክምም አይደል? ሁሉ ነገር ይፈጽምላታል። ለምን እንደ ማንኛውም ሰው ተሰልፋ ማትስተናገድ ለምንድን ነው? ኧረ ተው፣ ቤተ ክህነት እንምጣ። ዲያቆን ልጅ ያለው ለምሳሌ አንተ ወንድም እዚህ ዲያቆን ሲያገለግል ሳለ ጸበል እንደ ልብ ነው አይደል? እሱ ይቀዳላል። ለምን ተራን ይዛ አትቀበልም? እኔ ይገርመኛል። የእኔ ቤተሰቦች እኔ ስላለው እዚህ ለምን የተለየ ጥቅም ይፈልጋል? እንደ ማንኛውም ሰው ተሰልፎ ነው መቀበል ያለባቸው። ይሄ ምን ይባላል? አድሎ፣ አመፀኛነት ይባላል። አቡነ ክፍለ ማርያም ለዚች ኃጢአት ንስሐቸው ምን ያህል ጊዜ ይመስላችኋል? 11 ዓመት ነው ንስሐ የወሰዱት ለዚች ጥፋት። ምክንያቱም የኃጢአት ትንሽ ነው። በ11ኛ ዓመቱ ንስሐቸውን ተመልክቶ ቅዱስ ሚካኤል ሰማያዊ ህብስት መግቦ ሲያስተምሩ ሲሰብኩ ኖረው በዚች ቀን የካቲት 20 ቀን በክንፉ ተሸክሞ ብሔረ ሕያዋን አስገብቷቸዋል። አድሎ አይገባም። የእግዚአብሔር ሕግ ትንሽ ትልቅ የለውም። ሌሎችም ቅዱሳን ዛሬ ቤተክርስቲያናችን ዓመታዊ በዓላቸውን አክብራለች። ጥቅልል እናደርገው ለሀገርም ለቤተክርስቲያንም እና ደግሞ ሁልጊዜ እንደምጠይቀው የሚሰማኝ ብዙ ሰው አላገኘም እንጂ ገሃነመ እሳት የሚባል አለ። ሰምታችሁኛል? አንዳርጋቸው ሲሳይ ገሃነመ እሳት የሚባል አለ። እነማን የሚገቡበት? ኃጢአተኞች። ገብቷችኋል? ጽድቅን ያልሰሩ ንስሐ ያልገቡ የሚገቡት። ንስሐ ማለት ብሎ ለቄስ ሄዶ እንዲያርግ ያለው እንዲያርግ ያለው ብሎ ማለት አይደለም። ከልብ የሆነች ጸጸት ናት ንስሐ። ለካህን ሲነግሩም በጸጸት ሲፈጽሟትም በጸጸት ነው። አቡነ ክፍለ ማርያም ለእናትህ አዳላ ተብሎ 11 ዓመት ንስሐ ገብተዋል። እኛ ስንት አመፃ ሰርተን ያው ካህናት የዋሃን ናቸው 3 ቀን 7 ቀን ምናምን ይላል። እሱ መሆኑ አይደለም። እግዚአብሔር በአንድ ደቂቃም ይምራል፣ በሰከንድም ይምራል። ነገር ግን ከልብ የሆነ ነገር ያስፈልጋል። ገሃነመ እሳት የሚባል አለ። ለልጆቻችሁ የወለዳችሁ ንገሩ፣ ለእህት ለወንድሞቻችሁ ንገሩ። ገሃነመ እሳት የሚባል አለ። በምድር መቅሰፍት በሰማይ እሳት አለ። ሰው ገሃነመ እሳት ካላሳሰበው ምንድን ነው የሚያሳስበው ታዲያ? ሌላ የሚበላና የሚጠጣ ገንዘብ፣ የዚህ ዓለም ኑሮ እያየ ነው። ማን ያልሞት? እስኪ ማን የቀረ? ትልልቆቻችን በሙሉ ተጨርሰዋል አይደል? ሄደዋል።
እኛም ተረኞች ነን። እንደ ቀድሞ አርጅቶ መሞት የለ። ዛሬ መቼ እንደሚጠራን አሁን ቀጠሮ ያለው እኛ መካከል የሚቀጥለው ወር የአብየ እግዚእ ዝክር እንገናኝ ይሆን? ማን ይጎላል? ምን እናውቀዋለን? ዛሬ ነው የኛ ይትበሉ ለጌሰም እሱ ነው፣ ለነገ አትበሉና እንዲያው ይህንን ማውሳት ይገባል ብዬ ነው። ስለ ጻድቁ አብየ እግዚእ አንዲት ተአምር ልናገርና እንጨርሳለን። መቼም በዘመናችን በጣም ትልቅ ችግር ካመጡብን ነገሮች መካከል አንደኛው ስስት ነው። የሰው ልጅ የክርስቲያኖች የስስታችን መገለጫ ለነዳያን አለመስጠታችን አይደለም። የስስታችን መገለጫ አስራት አለማውጣታችን። በትንቢተ ሚልክያስ ምዕራፍ 3 ላይ እግዚአብሔር እንዲህ ይላል፣ ሰው ሰውን ሊሰርቅ ይችላል፣ ሰው እግዚአብሔርን ይሰርቃል? እናንተ ግን እኔን ሰርቃችሁኛል። በምን ሰረቅንህ ብላችኋል፣ አስራቴን በኩራቴን በልታችኋል ይላል። እንዲያውም አንድ ልጅ ምን ብሎ ጠየቀኝ በቀደም ዕለት፣ አስራት ሁል ጊዜ ያወጣለሁ በኩራት ማለት ቀዳሚያት የምትባላለች አይደል? ቀዳሚያቱ እና አንድ መስሪያ ቤት ገባሁና እቺ ቀዳሚያት ናት የመጀመሪያዋ ናት ብዬ ደሞዜን ለቤተክርስቲያን ሰጠው። አሁን ደግሞ የሆነ መስሪያ ቤት ቀየርኩኝና አሁን የመጀመሪያውን ደሞዝ መስጠት አለብኝ አለ። አይ ችግር የለውም እሱ ከነዳያን ጋር ሆነ ብላ ለራስህ አስራቱን ብቻ አውጣ። አብየ እግዚእ በገዳማቸው ሳሉ ረሃብ ገባ በአካባቢው፣ ተቸገሩ በጣም። ረሃብ ገብቶ መነኮሳቱን ሰበሰቡና ልጆቼ እራት አዘጋጁ ብሎ አሏቸው። ምን ያህል እናዘጋጅ? ጠቅላላ በገዳሙ ያለውን እህል ሁሉ እራት አዘጋጁት አሏቸው። ምንድን ያደርጉ አስበው ነው ብለው ኋላ ግን መነኮሳቱን እያሰቡ ነው። በቃ እርቧቸው ከርሟል፣ ረሃብ ገብቶ ስለነበር ጥግብ ብላችሁ ብሉ ሊሉን ነው ብለው አስበዋል መነኮሳቱ። ለካ አብየ እግዚእ በጸጋ እንግዶች እየመጡ እንደሆነ ታውቋቸዋል። ያ ሁሉ ተደገሰ። ኋላ ምን አላቸው? ልጆቼ ታጠቁ፣ እንግዳ መጥቷል፣ ልታስተናግዱ ነው ሲሏቸው እሪ ያሉ መነኮሳት፣ እንዴ ዛሬም ጦማችን ልናድር ከዛ ነገስ ምን ልንበላ ነው የሁሉ ተደግሶ ብሏለች። አይ ልጆቼ እምነታችሁን በእግዚአብሔር ላይ አድርጉ፣ በእግዚአብሔር ላይ አድርጉ፣ እንግዳ ብቻ ተቀበሉ። መቼም የአባት ትእዛዝ ነው። እያጉረመረሙ መጥተው እንግዶች ተቀበሉና አብየ እግዚእ ይጸልያሉ። እንግዶቹ በልተው ተመግበው ጠግበው እህሉ ግን እንዳለ። አሁን ልብ በሉ፣ ተበልቷል። ያ ሁሉ እንግዳ መጥቶ በልቶታል፣ ግን ምንም አልተነካም፣ እንዳለ ነው። ልጆቼ እሺ እንግዶችን ወደ ማረፊያቸው ሰደዱና በሉ እሺ አሁን እናንተ ብሉ አሏቸው። ቢቀርቡ እንዳለ ነው። እሱ አይግረማችሁ፣ ነገ ሲነጋ እግዚአብሔር የሚያደርገውን ታያላችሁ። በማግስቱ ከሩቅ ሀገር ለመረታ ተንቤን ገዳም ብሎ በአህያ በአህያ ተጭኖ የዓመት ቀለብ እህል አምጥቶ ለገዳሙ አስገብቶ። እግዚአብሔር እንደዚህ ነው። ሰው ሲሰጥ ለእግዚአብሔር ሲሰጥ ለነዳያን እያጎደለ አይደለም። አብርሃም አባታችን ያለ ምጽዋት ውሎ አያውቅም። ከቤቱ ግን አንዲትም ነገር ጎድላበት አታውቅም። ኢዮብ፣ እኔ በነገራችሁ ላይ ምስክርነት ከጠየቃችሁ ለምሳሌ የጉባኤያችን አካውንት አለ አይደል? ያልቅብኛል ብዬ ከዚህ በኋላ ለገዳም አልሰጥም ብዬ ከዘጋሁ ገቢውም ይቆማል። ከሰጠሁ የሚገርማቸው ነገር ልፈትነው ብዬ አንዴ በጣም ብዙ ሚሊዮን ብር ሰደድኩ። ያንኑ የላኩትን ያክል ተመልሶ ገባ በአንድ ሳምንት። በአመት የማይገባው በሳምንት ገብቶ ያውቃል። እግዚአብሔር ባወቀና ጻድቁ ለልጆቻቸው ያስተማሩ። ከዚያ በኋላ ስለ ምጽዋት ስለ ደግነት ሲኖሩ በረከት ሲያገኙ ኖረዋል። ጻድቁ አብየ እግዚእ እንግዲህ ግንቦት 19 ቀን አርፈዋል። እንድታውቁት የሚያስፈልገው ነገር ለዛሬ እንደ ማጠቃለያ የማጠቃለያ ማጠቃለያ ነገር ካላበዛውኝ ስለ ቤተክርስቲያናችን ስለ ደብራችን ስናስብ መቼም እኔ አያብርሃንም ስላለ በእውነቱ ከፊቱ ላመሰግነው ፈልጌ አይደለም፣ ግን በጣም አዝናለሁ። በቀደም እዚህ አቁሞ አንድ ነገር ለምን እንደዚህ ይደረጋል ሲል ለመጀመሪያ ጊዜ ነው እኔ ለስርዓት ቀንቶ እኔ እዚህ አጥቢያ ያለ ሰው መጥቶ አናግሮኝ አያውቅም። እንዴት ስርዓት ለምን እንደዚህ ይሆናል ብሎ ቀድሞም የኔታ ተስፋ ማርያም የዝማሬ መምህሩ ይሉ ነበረ። እንዲያው እዚህ ቦታ አንድ ሰው ብቻ ነው ያለ፣ ምን ነው ትልልቆቹሳ እያሉ በጣም ያዝኑ ነበርና መጠየቅ መጀመሪያ ነገር የኔ የምንለውን ነገር ደጋግሜ እላለሁ። እነዚህ ዛፎች መቼ እንደተተከሉ እንኳን ማወቅ አንድ ነገር ነው እኮ። እዚህ ውስጥ ያለ መቃብር፣ እዚህ ውስጥ ስንት የአባቶች አጽም ነው ያለ። እዛ ቤተልሔም ውስጥ ልጆችን ጠርቼ ይኸውላችሁ ከቤተልሔም በስተግራ የአባ ፀሐይ መቃብር፣ የኔታ ፀሐይ፣ መሀል ላይ የኔታ ወልደ ሰንበት፣ በስተቀኝ አለቃ ወልደ አብ። እነዚህ ሶስቱ ከዋክብት ናቸው። ወርቅ ማለት ነው። አይረገጡም ነበር፣ እንደ እውነቱ አይረገጡም ነበር። ቢሆንም ግን ቢያንስ እናክብራቸው፣ ቦታውን እንወቀው። አሁን ይሄ አካባቢ የነበሩ ዛፎች የጥንት የነበሩት አልቀዋል።
እዛ አካባቢ እኛም ደርሰን የምታውቁት ነው። በዚህም የነበረው እዛ አሁን እንኳ እንደ በሞቴ ስንት ዛፍ እንዳለ እዚህ ግቢ ታውቃላችሁ? ወይራው ስንት ነው በቁጥር? እሺ ልብ ብላችሁ ያዙ፣ 32 ነው። ልብ ብላችሁ ያዙ። ጽዱ ስንት ነው ካሏችሁ 41 ነው። ያዙ። 41 ጽድ፣ 32 ወይራን ያለ። እቺ ልጅ እግሯን 33ኛ ብላችሁ ያዟት። እችኛይቱን እቺን አጥብቃችሁ ያዙ። ኋላ ማለፍ አይቀርም፣ ማስረከብ እኮ ነው። እና ሌላ ነገር ደግሞ ነግራችሁ ለወደፊት እንዲሆናችሁ እዚህ ከቤተልሔሙ በስተቀኝ ያለው እነዚያ ማዶ ያሉበት የምትመለከቱት ወደ ቤተልሔሙ ማለፊያ በጀርባ ያለው ቦታ ምልስ አፈር አለው። በነገራችሁ ላይ ምልስ አፈር ያለባቸው አድባራት ቁስቋምና አብየ እግዚእ ናቸው። ምልስ አፈር አለው። እሱ ብቻ ሳይሆን ይሄ ፊት ለፊት የምትመለከቱት ምልስ አፈር ነው። ይሄ ደህና ነው። በጀርባ ያለው ደህና ነው። ምልስ ነው የምላችሁ መኪና ሲገባ ሲረግጠው ቤተ መቅደሱ ሁሉ ይንቀጠቀጣል። እንድታውቁት ይህንን ለማወቅ አይምሮ ይጠይቃል። እንኳን ቤተ መቅደሱ እኔ የምኖርበት ቤት መስታወቱ ሲርገበገብ ይታወቀኝ መኪና ከግቢ ውስጥ ከገባ። ያ ማለት የዚህ ቤተክርስቲያን እድሜ የሚያጥረው እዚህ ውስጥ ሁለት አማራጭ ነው ያለው። ወይ መኪና መግባቱ መከልከል አለበት፣ ካልሆነ ደግሞ በኮንክሪት መሰረቱ ሊሾ አሁን እንደዚህ ይህ ሙሉ ብሎ በላይ በላይ ከሚለጣጠፍ መሰረት ያለው ነገር መስራት ኮንክሪት አድርጎ ከዚያ በኋላ መኪና ቢገባም ባይገባም ችግር የለውም። እችን እንግዲህ ቅድም እንዳልኩት የምትሰሙኝ እየተናገርኩ ነው። እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።